ግን አንድ የእንዳልክ ዓላማ ልንገራችሁ። ፕሮቴስታንት የሆነበትን ሀቅ ነው የምነግራችሁ። ፕሮቴስታንት የሆነበትን አንድ ነገር ልንገራችሁ። አንደኛና አንደኛ ዋነኛ ምክንያቱ ዙሪያው ያሉት ፕሮቴስታንት ስለሆኑ፣ ዙሪያው ያሉት ፕሮቴስታንት ስለሆኑ ነገሩ የሚቀየር ስላልመሰለው አብሯቸው ሆነ፣ ከነሱ ጋር እንትን። ሁለተኛ ለገንዘብና ለገንዘብ ብቻ ነው። ሀቅ ነው የምነግራችሁ። ሆዳደር ተብሏል። የምርም ሆዳደር ለገንዘብና ለገንዘብ ብቻ ነው። አለቀ። የሚያውቀው እውቀት የለም። መጽሐፍ ቅዱስ ራሱ አንብቦ የሚያውቅ አይመስለኝም። ሀቅ የምነግራችሁ መጽሐፍ ቅዱስ ራሱ አንብቦ የሚያውቅ አይመስለኝም። ክርስቶስን ነው የምላችሁ። መጽሐፍ ቅዱስ ምን ይላል፣ ውስጡ ምን ይላል፣ እንዲህ ቃል ምን ይላል ብትለው አንድ ቃል የማያውቅ ልጅ ነው። እሱ ፕሮቴስታንትን አይወክልም። እሱ ፕሮቴስታንት አይደለም። እሱኛው የሚለው ፕሮቴስታንት አይደለም። እሱም እስካትም የሚሉት ኢየሱስ አይደለም። እነሱ የሚሉት ትክክለኛው እኛ እያመለክን ነው ኢየሱስ ከኢየሱስ ውጪ እነሱ የሚሉት አይደለም። እነሱ የማስመሰል ህይወት ነው። ይሄን cover ለማድረግ ነገሮችን ለመሸፈን የሚጠቀሙበት ነው እንጂ እነሱ የሚሉት ኢየሱስ አይደለም። ፕሮቴስታንት በእነሱ አትወከልም። ስነ ስርዓት በሌላቸው ጋጠወጥ ወጣቶች አትወከልም። በእነሱ አትወከልም። አንድ ክርስቲያን ክርስቶስን ሲለብስ ክርስቲያን ማለት እግዚአብሔርን የሚከተል እግዚአብሔርን የሚያውቅ ነው አይደል? እኔ ደካማ ነኝ፣ ማንም ነኝ። እኔ ስለ እኔ አይደለም የማወራው። ክርስቲያን የሆነ ግን ፈሪሃ እግዚአብሔር ያለው ግን እግዚአብሔርን የሚፈራ አያስመስልም። Live ላይ መጥቶ በሞቅታ አይልም። ይሄ አይደለም። እኔ እናቴ ሙሉ ወንጌል church ያሳደገችኝ፣ አሁንም በሙሉ ወንጌል church ነች እናቴ። Even ስትጸልይ ድምጿ እንኳን አይጮህም። ሀቅ ነው የምነግራችሁ። ስትጸልይ ድምጿ እንኳን አይጮህም። ቃል ስትናገር፣ ቃል ስታነብልኝ ድምጿ እንኳን ከፍ ብሎ አታወራም። እና እነሱ እንደሚሉት የለውም። እንደዛ አይነት ነገር የለም። እነሱ እንደዛ አይነት vibe ውስጥ የገቡት እውነት ልንገራችሁ ፕሮቴስታንቶችን ለመሸወድና ለመሸወድ ብቻ ነው። አንድ የሚያውቁት ነገር የለም። እግዚአብሔርን ነው የምላችሁ። እኔ ፈጣሪ ይመስገን ጨዋ ወልዶ ጨዋ ያሳደገኝ ነው። አሁንም ነገም ከነጎዲያም ባህሬን የሚቀይር ነገር አይኖርም። ምክንያቱም ያደግኩበት ነው። እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም። አንድ ሀቅ ልንገራችሁ። እኔ አኬን አስገብቻለሁ። ኦርቶዶክስ ወንድሞቼ ነፍ አስገብቻለሁ። Live ላይ ሲያወሩ እንኳን ማለት ውስጥ ራሱ አንዳንዴ መንፈስህ ራሱ የሚቀበለው ነገር አለ። እንዳልክ ሲያወራ ምኑ ነው የምትቀበሉት? ምኑ ነው? ቆይ ፕሮቴስታንቶች በትክክል እሱ ጋር ያላችሁ፣ በእሱ ዙሪያ ያላችሁ ለምን አትመክሩትም? ለምን ትክክለኛውን እውነት ትክክለኛው አታሰድበን ለምን አትሉትም? ድምፅ ጮክ አድርጎ ስለተወራ እውነት ነው ሀቅ እያወራህ ነው ማለት አይደለም። እኔ እውነት ምን አለ እኔ ሊኮንን እሱ ጻድቅ ሆኖ እሱ ተራ ማን ምንድን ያለው ዘፋኝ መጥቶ አምላኩን ፊት ለፊት ጴንጤ ነኝ ጴንጤ ነኝ ብሎ አምላክ መካድ ማለት ጴንጤ ነኝ አይደለሁም ማለት እሱ ፊት እንደውም አልልም፣ ያሳፍረኛል። እሱ ነው አንተም እንዳልክን እንዳልባል ስለምፈራ አልልም። በተአምር በተአምር እሱ ፊት እኔ አልልም። ለምን ያሳፍረኛል። አንተም እንዳልክን መባሉን አልፈልግም። ወንጌል እንደዚህ አይሰበክም። ወንጌል እንደዚህ አይነገርም። ስለዚህ በጣም ያናደደኝና እኔ ጮኬ እንዳወራ ያደረገኝ የማስመሰል ህይወት እየተኖረ live ላይ መጥቶ ኢየሱስ አይባልም። ከፈጣሪ ታገኘዋለህ። ፈጣሪ ነው የሚቀጣ፣ ሰው አይደለም። ግን እንደዚህ አይነት ክርስትና እንደዚህ አይነት ፕሮቴስታንትነት የለም የለም። ይኸው ሀቅ ነው የምነግራችሁ፣ የለም። እሱ ፕሮቴስታንትን አይወክልም፣ አስመሳይ ነው። እግዚአብሔርን ነው የምላችሁ። አስመሳይ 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 ነው። አለቀ በቃ ይሄ ነው እውነቱ። ሰሞኑን እኔ የምገባው live ገንዘብ ለመቀበል አይደለም፣ እርዳታ ልሰራ አይደለም። ስጋዬ ታዋቂ መሆን ፈልጌ ሊሆን ይችላል፣ ገንዘብ ማግኘት ፈልጌ ሊሆን ይችላል። ግን ያንን ያገኘው ሲመስለኝ አንዳንዴ ነፍሳችሁም የምትራቡት ነገር አለ፣ የምትፈልጉት ነገር አለ። እግዚአብሔርን ትፈልጋላችሁ፣ ፈጣሪን ትፈልጋላችሁ። እና ከኤርሚ ጋር ሆነን ብዙ ኦርቶዶክስ ወንድሞቼን አምጥቶ live ላይ አውርተናል፣ ተመካክረናል፣ መክረውኛል፣ ትምህርት ሰጥተውኛል፣ አስተምረውኛል። አመሰግናለሁ ብዬ አሁን ቀጣይ ደግሞ ከፕሮቴስታንት እውቀት ያለው ለእኛ ማካፈል የሚፈልግ ብለን ሌሎች ሰዎችን አግኝተን በተረጋጋ መንፈስ ለማወቅ፣ እንደኔ ማወቅ የሚፈልጉ ሌሎችንም ሰዎች አንድ ላይ ለማሳወቅ